በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እኔ ህልም አለኝ የሚል ሰው አለ? ኧረ ማነው? እስኪ ሃሌሉያ! እኔ መልእክተኛ ነኝ የሚል ሰው አለ ወይ?
ጠፍታ የነበረችው በግ በረቷን አገኘች። ተፈስሒ ቤተ ክርስቲያን ሐሴት ይመላብሽ። ለዘመናት የመናፍስት መጫወቻ የነበረችው ወደ ድህነት መገኛ ወደ አማናዊቷ ቤት ተቀላቅላለች። ሕዝበ ክርስቲያን ሆይ እንኳን ደስ ያላችሁ። ጠፍታ የነበረችው ድሪም ከአስሮቹ ድሪም ጋር አሁን ተቀላቅላለች።
የህመም ስሜት እየተሰማችሁ እያመማችሁ ያላችሁ ሰዎች አላችሁ። ያ ማለት በሽታ ያለባችሁ I know፣ ግን አሁን እኔ የምፈልገው አሁን in Jesus name, in Jesus name, in Jesus name, in Jesus name ፈውስ አሁን በላያችሁ ላይ አለፈ። ፈውስ በላያችሁ ላይ አለፈ። ፈውስ በላያችሁ ላይ አለፈ። አሁን በሽታውን check ፈልጉት። አሁን ተፈውሳችኋል፣ ነፃ ወጥታችኋል። በሽታውን check አድርጉት። የሚያማችሁ የነበራችሁ ሰዎች check አድርጉት፣ ፈልጉት፣ ፈልጉት፣ ቶሎ በሉ።
የአባቴ ቤት በቃኝ ብሎ ሄዶ ብዙ ጊዜውን ባዝኖና ባክኖ በኋላ ደግሞ እጅግ ራቡ ሲጸናበት ያ ቀድሞ ይወደው የነበረው የአባቱ ቤት ሲናፍቀው ለመመለስ ሽቶ በመጣ ሰዓት እጅግ የሰቡ ፍሪዳዎችን አባቱ ከርቀት አይቶ ለልጁ ታርደው እንዲበሉ ከጥፋት ወደ ድህነት ከሄደበት የተመለሰው ልጄ እንሆኝ መጥቷልና እባካችሁ ሁላችሁም ኑ አንድ ላይ ይህንን ፍቅር እንጋራ በማለት የተናገረውን የጠፋውን ልጅ ታሪክ በቅዱስ ሉቃስ ወንጌል ላይ የምናገኘውን እንሆኝ አሁን በሀገረ ኢትዮጵያ በቅድስቲቷ ምድር በአማናዊቷ ኦርቶዶክስ ተዋሕዶ ደግሞ በዚሁ ዘመን ይህ የቅዱስ ሉቃስ ታሪክ ተደግሟል። የጠፋቿ ተገኝታለች። በረቷን እንሆኝ አግኝታለች። ተፈስሒ ቤተ ክርስቲያን ኦርቶዶክስ የጠፋቿ ልጇን አግኝታለች። የፕሮቴስታንት ዘማሪና ነቢይት የነበረችው ውብዓለም ከድር መሰረታዊውን የቤተ ክርስቲያንን ትምህርት ስትማር ቆይታ ዛሬ ተጠምቃለች። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ይብዛ። ወዳችሁና ፈቅዳችሁ የምትከታተሉት ይህ የግዕዝ ቲዩብ በመሆኑ እጅግ ሐሴት እንመላለን። ክብረት ይድረሳችሁ እንላለን። Subscribe እና share like በማድረግ ለብዙሃኑ ይህንን ደስታ አጋሩ። ይህ እውነት በሰማያውያን መላእክት ዘንድ የተደረገ ደስታ ነው። በእኛም በምድራውያን ይህ ደስታ ይቀጥላል። የጠፋችው እኮ ተገኝታለች። ለዘመናት በፕሮቴስታንት እምነት ስር ተጠልላ ነቢይ ሆና እንዲሁም ዘማሪ ሆና ጠፍታ የነበረችዋ ነፍስ ዛሬ ተገኝታለችና እንኳን ደስ ያላችሁ። ወደ አማናዊቷ ኦርቶዶክስ ተመለሰች። የፕሮቴስታንት ነቢይት ዘማሪት የነበረችው ውብዓለም ከድር መሰረታዊውን የቤተ ክርስቲያን ትምህርት ስትማር ቆይታ በዛሬው ዕለት በደብረ መዊ ቅዱስ ሚካኤል ካቴድራል ተጠምቃ በስላሴ ማዕተብ በቅብአ ሜሮን ታትማ ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልዳ ዳግማይ ከማይጠፋው ዘር በዳግም ልደት ከተዋሕዶ ልጆች ጋር ለመቆጠር ቤተሰባችንን ተቀላቅላለች። እነሆኝ ይቺ ብላቴና ወደ መርከቡ ገብታለች። አሁን ማዕበሉ አያሰጥማትም። የምትፈራው ነገር የለም። ለምን ካላችሁ አማናዊቷ መርከብ ተከፍታለችና ልጇን አግኝታለችና። ይህ የሚያማታት ማዕበል አሁን ተገቷል። እህታችን ውብ ዓለም ፕሮቴስታንት ከመሆኗም በፊት ስርዓተ ጥምቀትን ያልፈጸመችና ክርስትናን ያልተነሳች ነበረች። ዛሬ ግን በመድኃኔ ዓለም ቀን ሁሉ ሆነ። ደከመኝ ሰለቸኝም ሳይሉ በማስተማርና በመጸለይ ጠፍታ የነበረችውን ነፍስ ለዚህ ክብር ያበቁት ቀሲስ ተቋመ ወርቅን እጅግ እናመሰግናለን። በእርግጥ ከኛ ይልቅ በሆነው ነገር ሁሉ እንኳን ደስ ያለሽ ልትባል የሚገባው እሷ ናት። ከሞት ከጨለማ አምልጣ ወደ ብርሃን መጥታለችና ይህ የደስታ ጊዜ ነው። በሰማያውያን መላእክት ዘንድ በአንድ ንስሐ በሚገባ ነፍስ እጅግ የሚደሰቱ ከሆነ ለዘመናት ጠፍታ የነበረችው ነፍስ ስትገኝ ምንኛ በሰማያውያን መላእክት ዘንድ ደስታ ሊፈጠር ይችላል። እውነት ያስገርማል። እርግጥ በዚህ ጊዜ እጅግ የሰይጣን አሰራር እየሰፋ በመጣበት አስሩ ሚስጢራዊ ቡድኖች የተጠናከረ ስራ እየሰሩ በሚገኙበት ሰዓት ብርሃን የሚበራለት፣ ከጨለማው ወደ ብርሃን የሚመለስ፣ እውነተኛዋን መንገድ ማግኘት የሚችል አእምሮ ማግኘት እንደምን ያለ ነው። ይህ እውነታ ነው። ምናልባት የምታስታውሱ ከሆነ ከጥቂት ወራት በፊት በኢትዮጵያ መካነ ኢየሱስ ከ36 ዓመት በላይ የፕሮቴስታንት ቴዎሎጂ መምህር የነበረው ወንድሙ ፈጠነ የተወለደው በጋሞ ጎፋ ክፍለ ሀገር ጋቹላ ከተማ ጊዶሌ ወረዳ ተወልዶ ለ36 ዓመታት ያህል በፕሮቴስታንት መሪነት ሲያስተምርና ሕዝቡን ወዳልተፈለገ ነገር ሲያስገባ በኦርቶዶክሳዊም በረት ሲያስወጣ የነበረው ወደ እውነተኛዋ ቤተ ክርስቲያን ተመልሶ እንግዲህስ ስለ ድንግል ማርያም መናገር ነው የምፈልገው፣ የእመቤቴን አማላጅነት ለዓለም መመስከር ነው የምፈልገው። 36 ዘመናት ሁሉ ታውሬ ነበር። 36 ዘመናት ሁሉ በማላቀው አጋንንት ስር አስር ወድቄ ነበር። ለ36 ዓመታት ሙሉ የሰይጣንን አስተምሮ ሳስተምር ነበር። አሁን ግና አማናዊቷን መርከብ ጽኑቷን ብርክትና ቅድስት የሆነቿን ኦርቶዶክሳዊ ተዋህዶ ሃይማኖቴን አግኝቻለሁ። እነሆኝ ከጠፉት አንዱ ሆኜ ነበር፣ አሁን ግን ተመልሻለሁ እያለ እጅግ በደስታና በታላቅ ሐሴት ሲናገር የነበረ ወንድማችን መመልከታችን የቅርብ ጊዜ ኩነት ነበር። አሁን ደግሞ ዘማሪትና ነቢይት የነበረችው እህታችንም በአብራከ መንፈስ ቅዱስ በማኅፀነ ዮርዳኖስ ተወልዳ ልጅነትን አግኝታለች። እንደምን ደስ ያሰኛል! ገና ብዙ ተአምር ወደፊት እናያለን። እርግጥ በዚህ ዘመን አስጊ በሆነበት ደረጃ ብዙሃን ከበረቱ እየጠፉ ባሉበት ሰዓት የአዳራሹ መሪ እጅግ ዘመናትን ሲያስተምሩ የነበሩ ሲመለሱ መመልከት እንደምን ድንቅ ነው። ለምን ካላችሁ እውነተኛዋ ኦርቶዶክስ ይተዋል ትደር እንጂ በብዙሃን ልቦና በኃጢአት አሽክላ ወድቆ በነበሩ ሰዎች ዘንድ ትገለጣለች። ምክንያቱም ይቺ ኦርቶዶክሳዊት ተዋሕዶ ዘመናትን በእውነት ላይ ስሯን ያስቀመጠች፣ መሰረቷም ክርስቶስ ጉልላቷም ክርስቶስ የሆነ ነውና በሚስጥረ ስጋዌ መሰረትነት በሚስጥረ ስጋዌ ጉልላትነት ልጆቿን ጸንታና አጽንታ የምታስተምር እውነተኛዋ መርከብ ተዋሕዶ ናትና ይዋል ይደር እንጂ ዓይናቸው ተከፍቶ ወደ እውነተኛዋ መንገድ ወደ ቀጥተኛው ሃይማኖት እንደሚመለሱ በእግዚአብሔር ስም ተስፋ እናደርጋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ጣቢያ EOTC በማንቂያ ደውል መርሃ ግብር ላይ ላለፉት አንድና ሁለት ሳምንታት ሲሰራ የነበረውን ምናልባት ተመልክታችሁ እንደሆነ ለብዙ ዘመናት ጠፍቶ የነበረው የራሱንም ቤተ አምልኮ መስርተው ታድሶ ሆነው ከዚያም ባሻገር በአዳራሽ ውስጥ ብዙ ተከታዮችን አፍርተው ሲሰሩ ከነበሩት ወንድሞች መካከል ተመልሶ እንዴት እንደነበረ ሲናገር መመልከታችን የቅርብ ጊዜ ኩነታችን ነው። ምናልባት ወደኋላ ተመልሰን ካየን እንዴት አድርገው ይሰሩ እንደነበረ፣ እንዴት አድርገው የልሳን ቋንቋ ይናገሩ እንደነበረ እያንዳንዱን እየተናገረ ነበር። ወደ እውነተኛው ሃይማኖት መመለሱን ሲያስብ እጅግ ደስታ ተሞልቷል። በዚያ በማንቂያ ደውል መርሃ ግብር ላይም የተከታተላችሁት ካላችሁ አሁንም ልንናገር የምንወደው ነገር እውነተኛው ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ከልጆቿ ውጭ ደርሰው ከመጡትም እንዴት በምስክርነት እንደምትደምቅና እንደምትታይ መመልከት እንደቻልን ነው። እውነተኛ የሆነ ነገር ሁሌም በውስጡ እውነትን ስለያዘ ዘመናትን ይቆይ እንጂ መገለጡ አይቀርም። አማናዊቷ ኦርቶዶክስ ተዋሕዶ በዚህ መከራ ውስጥ በዚህ ጭንቀትና ስደት መካከል እንኳ ብትሆን የጠፉ ልጆቿን ትፈልጋለች። ለዚህም እኮ ነው በቅዱስ ሉቃስ ወንጌል ላይ እንደተጠቀሰው ጌታችን መድኃኒታችን ኢየሱስ ክርስቶስ 99ኙን በግ ትቶ የጠፋቿን አንዲቷን ሊፈልግ መጣ እንደሚለው እነዛ ጠፍቶ የነበሩ በጎችን ለማግኘት አማናዊቷ ኦርቶዶክስ ዛሬም ልጆቼ ወዴት ናችሁ እያለች ትፈልጋለች። እንደዚህ አይነት የተመለሱ እህት ወንድሞቻችንን ደግሞ ስናገኝ በዓለም በአደባባይ እንመሰክርላቸዋለን። ልጆቻችን ተገኝተዋልና እንኳን ደስ ያላችሁ እንላለን። ጌታችን እኮ የጠፋቿን አንዷን በግ ባገኘ ጊዜ በደረቱ ላይ አቅፎ በጌ ተገኝታለችና ኑ ሐሴት እናድርግ እያለ ሲጠራ ነበርና ከጠፉት ድሪሞችም አንዷ በተገኘች ጊዜ ከ10ሩ ጋር ተቀላቅላ እንደነበር እኮ ቅዱስ ወንጌል ይናገራል። ታዲያ ለዘመናት ጠፍቶ የነበሩት ወንድሞቻችን ሲመለሱ መመልከትና ዜናውንም ማብሰር እኮ ክርስቲያናዊ ግዴታን ብቻ ሳይሆን ጌታችን መድኃኒታችን መድኃኔ ዓለም ኢየሱስ ክርስቶስ ያደረገው በወንጌላትም የተጻፈ ነውና ይህንን ሐሴት ለእናንተ እናበስራለን። እናንተም ደግሞ ለሁሉም አድርሱ። እንዴት በአንድ ነፍስ እንዲህ ትደነቃላችሁ ካላችሁን ደግሞ ይህንን እኮ መድኃኔ ዓለም ክርስቶስ አድርገዋልና እኛም እናደርገዋለን እንላችኋለን። አሁንም ደግመን እንናገራለን። ተፈሥሒ ቤተ ክርስቲያን፣ ሕዝበ ክርስቲያን ሆይ ደስ ይበላችሁ። አሁንም በረቱን ከፍተን፣ አሁንም መርከቧን ከፍተን የጠፉ እህት ወንድሞቻችንን እንፈልጋለን። ዛሬም ፍለጋችንን እንቀጥላለን። የሚመጡት ካሉ ደግሞ ለሕዝበ ክርስቲያን እናበስራለን። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድል የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።